እሺ፣ እንዴት አላችሁ? እንዴት ቆይታችኋል? ሰላም ብያለሁ። ሁላችሁንም ሰላም እላለሁ። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተ እንዴት አላችሁ? እንዴት ቆይታችኋል? ሁላችሁንም ኢትዮጵያን ኤርትራውያን በመላ ላይ የምትገኙ ሁላችሁንም ሰላም እላለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ዛሬ ወደ እናንተ አንድ የሆነ ሀሳብ ይዤ የመጣሁትኝ የተለያዩ ሀሳቦች ስለተነሱ ለነዛ ሀሳቦች ደግሞ ምላሽ መስጠት እንዳለብኝ ስለተረዳው ለዛ ነገር በተወሰነ መልኩ ብዙ ወዳጆች ስላሉኝ እና የተወሰኑ ነገሮች ስላሉ ለነዛ ነገሮች ምላሽ ለመስጠት ነው የመጣሁትኝ። እና ለነዛም ደግሞ የተለያዩ ለተነሱ ጥያቄዎች ተገቢ ናቸው ወይም ደግሞ ትክክለኛ ናቸው ብዬ የማስባቸውን ምላሾች ወደ እናንተ ይዤ መጥቻለሁ ማለት ነው። እንግዲህ በጣም በሚያስደንቅ ሁኔታ እንግዲህ ከሰሞኑ የተለያየ ሀሳቦች ወደ እናንተ እየመጡ እንዳለ አውቃለሁ፣ ተረድቻለሁ። ብዙ ሀሳቦች ተነስተዋል። ከዛም አንጻር ደግሞ አንዳንድ ምላሽ የሚፈልጉ ነገሮች ስላሉ ለነዛ ነገሮች ምላሽ መሰጠት ስላለበት ያንን ለማድረግ ነው ወደ እናንተ የመጣሁት ማለት ነው። ስለዚህ እንግዲህ ከዚህ አንጻር ብዙ ወዳጆቼ ያላችሁ የምትረዱ የሚገባችሁ ብዙ ነገሮች ያው እንግዲህ በእነዚህ 3 ሳምንት ወይም ለ21 ቀን እንግዲህ በተለያየ ቦታ ጉዞዎች ይኖሩኛል። በነዛ ጉዳዮች ላይ ደግሞ የተለያዩ ሀሳቦች እየተሰጡ ይገኛሉ። ያው ሁሉም የየራሱን መላምት እየወሰደ የተለያዩ እንግዲህ ክርስቲያን ነን ወንጌል አማኝ ነን የሚሉም ኦርቶዶክሳውያንም ሁሉም የየራሱን የሆነ እይታውንና ሀሳቡን ተናግሯል። እርግማን ቃልም የተናገሩ አላችሁ፣ ስድብም የላካችሁልኝ ሰዎች አላችሁ፣ የተለያየ ሀሳቦቻችሁን ያካፈላችሁኝ አላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እንኳን እንግዲህ የተለያየ እንግዲህ ስድብ ያውሬው ነው ያው መገለጫው ስለሆነ አውሬው ደግሞ ሁል ጊዜ አይተኛምልንም፣ እንዲሁ ሲሳደብ ዘመኑን ይጨርሳል እና ከዛ አንጻር ብዙም አይደንቀኝም። ግን አንዳንድ ሀሳቦችን ወደ እናንተ ማድረስ እፈልጋለሁ። እንግዲህ ለምንድነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም በብርታት በመውጣት በመውረድ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ ክርስቲያን ቲዩብ የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሁፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ። እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛል። እና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም።
የገላትያ መጽሐፍ ምዕራፍ 6 በተለይ አዲሱ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝ ይልና እናንተ መንፈሳውያን ናቸው ግን በየዋህነትና በገርነት አቅኖት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ በዚህ ፍጥረትና ደግነቱ የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ መሆኑ እንጂ በደቦ ስለማይዳን መዳን በግል ስለሆነ እኔ በቤተሰቤ አይደለም መዳንን ያገኘሁት። መዳን ያገኘሁት በ group አይደለም። መዳንን ያገኘሁት በዘሬ በማንነቴ በምናምን አይደለም። መዳንን ያገኘሁት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ነው። ከሞቱ ጋር በሞት ከትንሣኤው ጋር በመነሳት በአብ ቀኝ የተቀመጥኩኝ ብርቅዬና ውድ የእግዚአብሔር ልጅ የተደረግኩበት የመስቀሉ የቀራንዮ ስራ ነው እኔን ነፃ ያወጣኝና የዳንኩት። ያም ደግሞ ክርስቶስ ኢየሱስን የሕይወቴ አዳኝ ጌታ አድርጌ ገዢ አድርጌ በመቀበል እንደ ቤተ ክርስቲያን ስርዓት በመማር የውሃ ጥምቀትን በመውሰድ የደቀ መዝሙር ትምህርት በመማር ከዛ አገልግሎት ከዛ ደግሞ ወደ theology school በዚህም ሀገር በሌላም ሀገር ሄጄ በመማር እግዚአብሔር በሰጠኝ ጥሪው ከላይ ስለሆነ በዛ ጥሪ መሰረት አገልግያለሁ። እንግዲህ በተለያየ አጥቢያ ቤተክርስቲያኖች ጠርታችሁኝ በአገልግሎቴ በዚህ በኢትዮጵያም ከኢትዮጵያም ውጭ በተለያየ ሀገር የተጠቀማችሁ ሰዎች ታውቃላችሁ። አብራችሁኝ የኖራችሁም ረጅም ዓመት በቤተክርስቲያኑ ስላለው ማለት ነው። እና ግን በብዙ ድንጋይ ያነሳችሁ የወረወራችሁብኝ የፈረዳችሁብኝ እንደዛች ሴት በድንጋይ ትወገር እያላችሁ መውገሪያችሁን የያዛችሁ ልክ እንደ ጴጥሮስ ከኢየሱስ ጋር እየሄደ ነገር ግን መንፈሳዊ ነገሩም ስጋዊንም እንዳራመደው ጎራዴያችሁን ዛሬም ያልጣላችሁ ጎራዴዎቻችሁን በብብታችሁ ስር አድርጋችሁ ይዛችሁ የምትዞሩ ዛሬም እግዚአብሔር ድረስላችሁ፣ ጎራዴዎቻችሁን ጣሉ። ብዙ ወንድሞችን በያዛቸው መንፈሳዊ ጎራዴዎች ጥቅሶች ብዙዎችን ሰብራችኋል። ብዙዎችን በእልህና በብስጭት ከዚህ ከከበረው የእግዚአብሔር መንግስት ለማውጣት በብዙ ብዙዎች አዝነው ቤታቸው ተቀምጠዋል። ብዙዎች ተጎድተዋል በእናንተ አይነቶቹ ሰዎች ምክንያት። እና ብዙ ሰዎችን እንደዛ አደረጋችሁ ማለት እኔ ላይ ይሰራል ማለት አይደለም። እኔ የዳንኩበትን መዳን አውቃለሁ። እግዚአብሔር ከምን ህይወት አውጥቶ ምን አይነት ሰው እንዳደረገኝ አውቃለሁ። ለዚህ ህይወት ለዚህ ክብርም እግዚአብሔር የሰጠኝ በዚህ እድሜ ሁሉ መጽሐፍ ሲናገር እኛስ የተሰቀለውን ክርስቶስን እንሰብካለን ይላል እና በሁሉ ይህንን ጌታ ሰብከዋለሁ። እና ሐዋርያቱን አንዴ የሐዋርያት ሥራ መጽሐፍ ላይ እንደሚናገር ሁለተኛ በዚህ ስም እንዳትናገሩ አላቸው። እና ትዝ ይለኛል ሁለተኛ በዚህ ስም አትናገሩ ቢሉን መቼ ዝም እንላለን? መቼ እንችላለን? ሁለተኛ በዚህ ስም አትናገሩ ቢሉን መቼ ዝም እንላለን? መቼ እንችላለን? እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኔስ የተሰቀለውን ክርስቶስን እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ። እና ይህንን ጌታ ከማወጅ፣ ይህንን ጌታ ከመስበክ፣ ይህንን ጌታ ለዚህ ጌታ ከመገዛት ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። እኔ ምላሽ ለሚሰጠኝ ብቻ አይደለም፣ ምላሽ ቢሰጥ ባይሰጥ አይመለከተኝም። እኔ ስበክ ተብያለሁ። መስበክ ስራዬ ነው። ፖል እንዲህ አለ፣ ወንጌልን መስበክ ስራ አድርግ ይላል። ወንጌልን መስበክ ስራዬ ነው ለእኔ። ወንጌል ሰባኪ ነኝ። የተጠራሁበት ጥሪ ነው። አጋንንቶች ይወጣሉ፣ በሽተኞች ይፈወሳሉ። በተጠራሁበት ሁሉ ስለ ኢየሱስ ብቻ አውራ ልባል ስለ ኢየሱስ አውራለሁ። በየትኛውም አይነት ሁኔታ በተጠራሁበትና በገባሁበት ሁሉ ስለ ጌታ እናገራለሁ፣ አወራለሁ። እና ደግሞ መዳን ከተቋም ጋር አያያዝም። ስለዚህ እኔ ወደዛ ወደዚህ ምል አይደለሁም፣ የአቋም ሰው ነኝ። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናን ሲወዱኝ የኢትዮጵያ ኦርቶዶክስ ምእመናን እኔን የወደዱበት ምክንያት እነሱን ስለማከብር፣ የእነሱን ነገር ስለማከብርላቸው። እስቲ አንድ ቦታ ኢየሱስ ክርስቶስ የሰውን ነገር የናቀበት የሰውን ነገር ያላከበረበትን ቦታ ኢየሱስ ክርስቶስ እኮ እግራቸው ስር ቁጭ ብሎ ይማር ነበረ፣ ይሰማ ነበረ፣ ተራ እስኪደርሰው፣ ጊዜ እስኪደርሰው። ተራውና ጊዜው ደርሶ ሲሰጡት፣ ጥቅልሉን ሲሰጡት ግን በቃ እስከ ዛሬ የተሰበከው ዛሬ በዓይናችሁ ታየ፣ ይሄውና አለ። በቃ አያችሁ። ስለዚህ መጽሐፋችንስ ደግሞ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል መጽሐፍ ቅዱስ ይዘ ከሰዎች ጋር ጸብ፣ ከሰዎች ጋር ንትርክ፣ ከሰዎች ጋር የሰዎችን ነገር መናቅ ያስተማረ ማን ነው? አላቅም። ወንጌል ይህን አላስተማረኝም። ስለዚህ እኔ በጣም ነው የሚደንቀኝና የሚገርመኝ። ሰውን እንኳን ምን ለማለት ፈልጎ ነው፣ እንዴት ነው ብሎ እንኳን መረዳት የማይችል ምን አይነት አስተሳሰብና አመለካከት ያለው ሰው እንደሆነ አላውቅም። እኔ ቅዳሜ ዕለታም አገልግሎት ነበረኝ። ዛሬም እንግዲህ ሰንበት ነው፣ ጠዋት ማለዳ አገልግሎት ነበረኝ። በአገልግሎት ስፍራ ላይ ነበርኩ። እግዚአብሔር በሰጠኝና እድል ከጌታ የተቀበልኩትን መልእክት ሳገለግል እኔም ተባርኬ ብዙ ምዕመናን በነበሩበት ቦታ የተባረኩበት ሁኔታ አለ እና እንደው በጎ ሕሊና ቢኖረን ጥሩ ነው። መልካም ማሰብ፣ የሰዎችን ውድቀት ከመፈለግ ይልቅ በጎ ነገራቸውን ማሰብ ጥሩ ስለሆነ እና የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ እኔ ቤተሰቦች ኦርቶዶክሳውያን አሉ፣ ፕሮቴስታንቶች አሉ። እግዚአብሔር እንኳን ያከበሩኝን አከብራለሁ ነው ያለው። ስለዚህ እውነትን ደግሞ በፍቅር ግለጡት ነው የሚለው። የሰውን ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማንቋሸሽ፣ በማጥላላት ይሄ የሚጠቅም ነገር አይደለም። Even ሰው እኮ የኔ ነው፣ ልክ ነው፣ ወደዋለሁ ያለውን ነገር በመስደብ፣ በማበሻቀጥና disrespect በማድረግ የሚሰራ ወንጌል የለም። ወንጌል ከፍቅር ነው የሚጀምረው። ወንጌል ያከብራል። ይልቅ ቤታችሁ ያሉ ነጋዴዎችን፣ ቤታችሁ ያሉትን ስርዓት አልባዎች ማስተካከል ሲገባችሁ ሌላ ቦታ ሄዳችሁ የምትፈተፍቱ ሰዎች አላችሁ። መጀመሪያ የራስን ኢየሱስ ክርስቶስ የአባቴን ቤት መነገጃ ያደረጋችሁት ብሎ ነው የገለባበጠው። ስለዚህ እየተነገደበት ያለበትን ቤት መጀመሪያ አጥራ። የሚሉሽን ባልሰማ፣ የሚሉሽን በሰማሽ ገበያ ባልወጣሽ የሚሉ አሉ። ስለዚህ የራስ ብዙ የቤት ስራ ልትሰራ የሚገባቸው ነገሮች እያሉ የሰው ነገር ላይ የሰውን ነገር መስደብ፣ ስድብ ደግሞ ወንጌል አይደለም። ስድብ ወንጌል አይደለም። እንዴት አድርገህ ነው ከሰደብከኝ በኋላ እኔ ላዳምጥህ የምችለው፣ ልሰማህ የምችለው? የሚጣፍጥ ምግብ በሆነ በሚያስጠላ ዕቃ ወይም በእጅ መታጠቢያ አምጥተህ ብትሰጠኝ አልበላውም። ጉዳዩ ምግቡ ስለማይጣፍጥ አይደለም፣ ያቀረብክበት ዕቃ ነው። ስለዚህ systematic theology ይሄ በ system እንዴት መስበክ፣ እንዴት ማውራት፣ እንዴት መናገር፣ እንዴ በጣም ነው እኮ የሚገርመኝ እኔ። ስለዚህ ግዴታ አንዳንዶቻችሁ የሰውን ነገር በምትንቁበት ልክና መጠን ለምን አንተም አትንቅም፣ ለምን አትሳደብም ከሆነ አልሳደብም። ኢትዮጵያ ኦርቶዶክስ ቤተክርስቲያን አልሳደብም፣ ምዕመኖቿን አልሳደብም፣ አባቶቿን አልሳደብም። በዛች ቤተክርስቲያን ውስጥ ስለ ወንጌል ብዙ ዋጋ የከፈሉ ሰዎች አሉ። ደግሞ ዛሬ ላይ ኑ ቁጭ ብለን እናውራ፣ በተለያየ የ social media platform ላይ እኮ መጥተው እንነጋገር እናውራ የሚሉ ሰዎች እኮ ተፈጥረዋል። ስለ መጽሐፍ ቅዱስ፣ በመጽሐፍ ቅዱስ ብቻ እናውራ ብለው የሚሞግቱ፣ የሚያወሩ፣ መጽሐፍ ቅዱስን የሚያነቡ ወጣቶች ተነስተዋል። ስለዚህ እንደውም እድል ተፈጠረልን እግዚአብሔር ይመስገን ብለን ከእነሱ ጋር መጽሐፍ ቅዱስ የምናወራበትን ጊዜ ስላገኘን፣ ይሄ ዘመን ስለመጣ እግዚአብሔር ይመስገን። እንዴ የቅርብ ጊዜ ታሪክ እኮ ነው። ጴንጤን እንዳትጨብጡ፣ ከጴንጤ ጋር ሰላም እንዳትባባሉ፣ ውሻዬ የጴንጤ ቤተክርስቲያን የጴንጤ church ሄዳ ሰርግ ቦታ ላይ ዳቦ ሰጥተዋት ውሻዬ ይኸው እነሱ ቤተክርስቲያን ደጅ ላይ ናት፣ እነሱ የሆነ ነገር የሚያደርጉት ነገር አለ። አንዴ ከኮርኒስ ላይ ብር ያዘንባሉ፣ አንዴ ደግሞ ከጴንጤ ጋር እንዳትበሉ አረመኔዎች ናቸው፣ ከሃዲዎች፣ መናፍቃን እየተባልክ በነበርክበት አገር አሁን ደግሞ ግድ የለም እናንተም ሰዎች ናችሁ፣ እናንተም ደግሞ መንፈሳውያን ናችሁ፣ የእግዚአብሔርን ቃል ነው የምታወሩት፣ ስለዚህ በእግዚአብሔር ቃል እንነጋገር የሚል በጣም የሚገርም ትውልድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲመጣና ሲነሳ thank you welcome ብለን ልናወራቸው ልናቀርባቸው ሲገባ ጭራሽ መግፋት፣ ጭራሽ ማንቋሸሽ፣ ጭራሽ መሳደብ ነውረኝነት ሆኖ አግኝቼዋለሁ።
ስለዚህ ከዚህ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች፣ ዲያቆናት፣ ለምሳሌ እነ ፈለገ አትናቴዎስ፣ እነ ልደተ ቃል፣ እነ ተመስገን፣ እነ ደምረው፣ እነ መዝሙር ያሬድ፣ እነ ጋዲሳ፣ እነ አክሊል፣ የተለያዩ ወጣቶች ኑ ቁጭ ብለን እናውራ፣ እንነጋገር የሚሉበት እድል ተፈጥሮ በዚህ ነገር ላይ ጥሩ እድል ተከፍቷል ለወንጌል ብለን መስራትና ማውራትና መነጋገር፣ እኛ ጋር ያለውን እውነት ሰጥተን እነሱ ጋር ያለውን ነገር አዳምጠን አብረን መቀጠል የምንችልባቸው፣ ምእመኑ ከኛ የሚማርበትን የሚያገኘውን ነገር እንደማድረግ ካልተሰዳደብክ፣ ለምን አብረህ በላህ፣ ለምን አብረህ ጠጣህ፣ እንዴት አብረህ ትታያለህ? ኢየሱስ ከማን ጋር የታየው ደግሞ እኛ የትኛው ጽድቃችን ነው? ጽድቃችን እኮ በኢየሱስ ላይ የተመረኮዘ እኮ ነው። ማን ነው አንተን special ሰው ያደረገ? No one is special in this world። እግዚአብሔር ጸጋ grace ነው ሰው ያደረገን። ጸጋው በእምነት አድኗችኋል አይደል የሚለው መጽሐፍ። ስለዚህ የዳንበትን መዳን ማቅለል ተገቢ አይደለም። ስለዚህ ይሄ ወንጌል ደግሞ ሌሎችንም እንድናድንበት፣ ሌሎችም ደግሞ የእግዚአብሔርን ነገር እንዲሰሙ የምናደርግበት እንጂ የምናገልበት፣ ወንጌል ሰዎችን አያገልም። እስቲ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሁሉ እንዴ የፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ምድር በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ይኑር ይላል እኮ። ከተማ የራቃትን፣ ከተማ የጠላትን፣ ከተማ ዞር ብሎ ማያያትን ሴት ውሃ አጠጪኝ በሚል ነገር ፍለጋ ሄዶ ከተማ የወረሰበት፣ ኑ ጉዴን የነገረኝም ብላ ወንጌል የተዳረሰበት ነው። ስለዚህ ከምን አንጻር እናንተ፣ እኔ የፓርክ ውስጥ ጽድ አይደለሁም እኩል የምከረከም። አሰራር ልዩ ልዩ ነው፣ መንፈስ ግን አንድ ነው ነው የሚለው መጽሐፍ ቅዱስ። የተለያየ አሰራር ሊኖረን ይችላል። የአንተ አሰራር ሌላ ነው፣ የኔ ሌላ ነው። እኔ እንዳንተ ልሆንልህ አልችልም። ስለዚህ በዚህ አንጻር ከሰዎች ሁሉ ጋር በሰላም በመኖር፣ እውነትን በፍቅር በመግለጥ ነው ልንኖር የሚገባው እንጂ እነዚህ ኃጢአተኞች፣ እነዚህ እንትኖች፣ አንተስ የዳንከው በማን ነው? አንተስ ማን ነው ፈራጅ ያደረገ? አንተስ ለእኔ ማን ነው ሃይማኖት እንድትመርጥልኝ ያደረገ? አንተ ማን ነው ለእኔ መራጭ ያደረገ? እኔ በወንጌል እማምን የወንጌል አማኝ ነኝ። ለአንተ ላስረዳህ አይጠበቅብኝም። መጀመሪያ ደረጃ እምነት የራሴ ነው፣ በግል ነው የዳንኩት። እኔ በደቦ ከአንተ ጋር አልዳንኩም። አንተ እያወጣ ከእግዚአብሔር፣ አንዳንዶቻችሁማ ሰዎችን ከእግዚአብሔር መንግስት ላይ የምትሰርዙ ቢሆን ኖሮ፣ ላጲሱ እናንተ ጋር ተሰጥቷችሁ ቢሆን ስንት የሰረዛችሁን ነበረ። ግን የማይጥል፣ የሚራራ፣ የሚያግዝ ኢየሱስ ክርስቶስ የሚባል ጌታና አምላክ አለ። ስለ ሰዎች ሁሉ ራሱን አሳልፎ የሰጠ ጌታ፣ አንዱ ስለ ሁሉ ሞተ ይላል። ስለዚህ በጣም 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 በሚያስደንቅና በሚያስገርም ሁኔታ ብዙዎቻችሁ በተናገራችሁት ነገር በጣም በጣም ተደንቄያለሁ። በጣም ነው በጎ ሕሊና በቃ እንደጠፋ ነው የተረዳሁት። እና የፍርድን ቃል በእኔ ላይ ያወራችሁ፣ የፍርድን ቃል በእኔ ላይ ያወጃችሁ ሰዎች፣ አንዳንዶቻችሁማ ይንቀለው እግዚአብሔር አንሳው እያላችሁ ጾም ጸሎት ሁሉ እንደገባችሁ ሰምቻለሁ። እዛው ያሉ ሰዎች በስልክ ሁሉ አሰምተውኛል። በእኔ ላይ ይሙት የሚል ጾም ጸሎት በእግዚአብሔር ፊት ማለት ነው። እንግዲህ እግዚአብሔር የትኛው እግዚአብሔር ፊት ነው? እግዚአብሔር የሟቹን ሞት አይወድም። ጠፍቼ እንኳን ቢሆን፣ ስቼ ቢሆን እንኳን ልጁን ኢየሱስ ክርስቶስ ስለኔ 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 ልኳል። ስለኔ ሞቶልኛል። ስለኔ ደሙን አፍስሷል። ስለኔ ተወግቷል ጎኑን። ስለዚህ እናንተ አረመኔ ጨካኞች፣ እግዚአብሔር የሟቹን ሞት አይወድም። የእናንተ ሟርትም አይሰራም። ሟርተኞች በጌታ በኢየሱስ ክርስቶስ ስም ሟርታችሁ ራሳችሁን ያገኛችሁ። የቆፈራችሁት ጉድጓድ ውስጥ ራሳችሁ ግቡ ከፈለጋችሁ። የተመኛችሁልኝ ለራሳችሁ ይሁንላችሁ። አንድ ቆንጆ አባባል አለች፣ back to the sender፣ ወደ ላኪው መመለስ። ወደ እኔ የምትልኩትን ጠዋት ማታ የእናንተ ጾም ጸሎት ይሙት፣ ይነሳ፣ ይገደል፣ አጥፋው የምትሉ በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ እናንተው መልሼላችኋለሁ። አረመኔዎች፣ ጨካኞች፣ ነፍሰ ገዳዮች። We have a mind of Christ፣ የክርስቶስ ልብ አለን ይላል እናንተ አሁን የክርስቶስ ልብ አላችሁ? ይሄ ነው የክርስቶስ ልብ። ይሄ ነው ወንጌል አማኝ ነኝ፣ ይሄ ነው ክርስቲያን ነኝ፣ ይሄ ነው መጽሐፍ ቅዱስ አንባቢ ነኝ የምትል በጣም ታሳዝኑ ሰዎች አላችሁ። እኔ እስከ ጌታዬ ጋር ነኝ። ዛሬም ነገም ለዘላለም የማልክደው እውነት ገብቶኛል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም አለ፣ እሱም ኢየሱስ ክርስቶስ ይባላል። ከኢየሱስ ውጭ መዳኛ የለም። ከእሱም ውጭ መድኃኒት የለም። በምድር ላይ እንኳን የተለያዩ አይነት መድኃኒቶች ለተለያዩ በሽታዎች አሉ። የትኛውም ጠበብት ሊሰራው፣ የትኛውም ሊቅ ሊሰራው፣ የትኛውም አእምሮ ሊፈጥረው የማይችለው መድኃኒት ኢየሱስ ክርስቶስ ነው። ደግሞ ትክክለኛ መድኃኒት፣ ለሁሉ የሚሆን መድኃኒት፣ ለሁሉ መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ጌታ አግኝቼዋለሁ። ከዚህ ጌታ ጋር ህብረት አለኝ። እንኳን ልክድ እኔ ነኝ እግዚአብሔር ከምን እንዳወጣኝ ከምን እንዳዳነኝ ዘምሬያለሁ እኮ። ስንት ችግር በላዬ አልፏል፣ ስንት ወጀብ በላዬ አልፏል፣ አንተን ለማመስገን ምክንያት ሆነውኛል። ስንት ችግር በላዬ አልፏል፣ ስንት ወጀብ በላዬ አልፏል፣ አንተን ለማመስገን ምክንያት ሆነውኛል። አይረሳም አይረሳም ለእኔ ያደረግከው አይረሳም፣ በገናን ይዤ እንጂ አምልኮን ይዤ እንጂ ባዶ እጄን አልመጣም። Wow! ከምስጋና ጋር እኔ ወደ አምላኬ ከኢየሱስ ጋር ነኝ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በረዳኝ መጠን ደግሞ በቅርብ ጊዜ ያገለገልኳቸውን አገልግሎቶች በዚሁ በዩቲዩብ ቻናል ላይ ይለቀቃል። እዛ ላይ ብዙ ትጠቀሙበታላችሁ፣ ታተርፉበታላችሁ። በብዙ እንግዲህ እና በክፉም ያነሳችሁኝ እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ፣ ልቦና ይስጣችሁ። ከዚህ ከቀመስኩት ህይወት የ social media ጋጋታ፣ የሰዎች ስብስብ፣ የሰዎች ጫጫታ እኔን ከዚህ ህይወት አያወጣኝም። እኔ ቀበሌ ግቢ ውስጥ እንዳለ ባንዲራ ሰዎች የሚያወጡኝ ሰዎች የሚያወርዱኝ አይደለሁም። Okay፣ የተጠራሁበት ጥሪ ድንቅ ነው። ይህን ወንጌል ለማገልገል እግዚአብሔር እድልና ዘመን ሰጥቶኛል። በዚህ ዘመኔ ሁሉ ጌታን አገለግለዋለሁ። ጌታን አገለግለዋለሁ። ስንት ገና ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃሉ ነው የሚለው። ስንት የሚጠብቀኝ ትውልድ አለ። ገና ስንት ፍጥረት የሚሰማኝ ሰው ነኝ። ስለዚህ የአንተ ሐሜትና የአንተ ከእግዚአብሔር ቤት ይውጣ፣ ይገደል፣ ይሙት አይሰራም። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ሰው ስላወራ መሞት አለ ወይ? የለም፣ የለም፣ የለም። ስለ እኔ የሚሟገት አለ በሰማይ፣ አለ በሰማይ። ክብሩ ሲጨምርብኝ ሞገሱን ሲደርብብኝ ይህንን ያየ ጠላቴ በእኔ ላይ ቀና። ሞቷል እያለ በከተማው ሲያወራ እኔ ግን አለሁ ከአምላኬ ጋራ፣ እኔ ግን አለሁ ከጌታ ጋር አለቅ። እና እግዚአብሔር የተመሰገነ ይሁን። እውነተኛ መድኃኒት፣ እውነተኛ ጌታ፣ እውነተኛ አባት፣ እውነተኛ እረኛ የእሱ ልጅ በመሆኔ በጣም እኮራለሁ። ኢየሱስ ክርስቶስ ለሰዎች ሁሉ ብቸኛ መፍትሄ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ያም ኢየሱስ ክርስቶስ ነው። እንግዲህ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ይመስለኛል አደለ? አንድ አለ በሰውና በእግዚአብሔር መካከል፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። መካከለኛ አስታራቂያችን። እንደው በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች ሲናገሩት ስለ አዲስ ኪዳን መካከለኝነቱ ሲያወራ አምላክነቱ ከመለኮት ጋር፣ ሰውነቱ ከሰውነት ጋር በስጋ እያሉ በጣም በቃ ድንቅ በሆነ አገላለጥ የኢየሱስ ክርስቶስን መካከለኝነት ሲገልጡ በጣም ብዙዎችን ሰምቻለሁ። እና ኢየሱስ ክርስቶስ ብቸኛ አዲስ ኪዳን መካከለኛ ነው። እንግዲህ ሌሎች መካከለኛ እንዳይሆኑ ሞት ስለከለከላቸው ስለማይችሉም ደግሞም ብቃቱም ስለሌላቸው አንድ አለ ፍጹም ሰው ፍጹም አምላክ የሆነ ኢየሱስ ክርስቶስ፣ እሱ ብቻ በሰውና በእግዚአብሔር መካከል መካከለኛ ሆኖ ያስታረቀን አስታራቂያችን ነው። እና ስለዚህ በዚህ ጌታ ላይ ደስተኛ ነኝ። ኢየሱስ ክርስቶስ ያድናል መቼም ለዘለዓለም፣ መቼም ለዘላለም። ወደ ጌታ እስኪሄድ ወይም ጌታ እስኪመጣ ድረስ እኔ የኢየሱስ ነኝ። ከኢየሱስ ውጭ መተንፈስም መኖርም አልችልም። በአንተ ግፊና በአንተ ስድብ ብዙዎችን አማርሃል። ብዙዎች ተሰብረው ቁጭ ብለዋል። እኔን አትሰብረኝም። ለምን? ሰው በኃይሉ ችሎታ አይበረታም ተብሏል እና የሚያበረታ መንፈስ ከኔ ጋር ስላለ ዛሬም ብርቱ ነኝ። ወዳችኋለሁ። በሌላ ጊዜ በሌላ ቪዲዮ እንገናኝ። ቻው።